በሁለቱም ወገን ከባድ የህይወት መስዋዕትነት እያስከፈለ የሚገኘው የሩሲያና ዩክሬን ጦርነት አሁንም ተጠናክሮ የቀጠለ ሲሆን፣ በዚህ ሳምንት ደግሞ ሩሲያ ሌላ ተጨማሪና ወሳኝ የምትባለውን የዩክሬንን ከተማ መያዟ ተሰምቷል። በሌላ በኩል ደግሞ በዚህ ደም አፋሳሽ ጦርነት ሩሲያ ከሳምንት በፊት በተጠናቀቀው የአውሮፓውያኑ 2024 ብቻ የአሜሪካዋን ግዙፏን ከተማ ኒውዮርክ 5 እጥፍ የሚሆን ቦታን በዩክሬን መቆጣጠሯ ተገልጿል። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በአሜሪካና በአውሮፓ ህብረት ሀገራት ከፍተኛ የጦር መሳሪያና የገንዘብ ድጋፍ የሚደረግለት የፕሬዝደንት ቮሎዲሚር ዘለንስኪ መንግስት ከአውሮፓውያኑ ኦገስት 6 2024 ጀምሮ በተቆጣጠራት የሩሲያዋ ከርስክ ግዛት ሌላ የተጠናከረ ዘመቻ እንደከፈተ የገለጸው ያለፈው እሁድ ነበር። የዩክሬን መንግስት ይህንን ዘመቻ መክፈቱን ተከትሎም ሩሲያ የሚገባትን እያገኘች ነው ሲል ከገለጸም የተቆጠሩት ገና ጥቂት ቀናት ናቸው። ሆኖም ዩክሬን አዲሱን የተጠናከረ ጦርነት በከርስክ መክፈቷን ባሳወቀች በቀጣዩ ቀን ማለትም ሰኞ ዕለት ደግሞ የሩሲያ መከላከያ ሚኒስቴር የኩራኮቭ ከተማን መቆጣጠሩን አስታውቋል። የዩክሬን ወታደሮች በምዕራባዊ ሩሲያ የከርስክ ግዛት ተጨማሪ መንደሮችን ለመያዝ አዲስ ጥቃት በከፈቱ ማግስት በሩሲያ ወታደሮች እጅ የወደቀችው ኩራኮቭ ከተማ በምስራቅ ዩክሬን የምትገኝና ከፍተኛ የሀብት ክምችት የሚገኝባት ስልታዊ ጠቀሜታም ያላት ከተማ መሆኗ ተገልጿል። በእርግጥ የሩሲያ ወታደሮች የዩክሬን ወታደሮች በከፍተኛ ደረጃ ተደራጅተው ከሚጠብቋቸው ከተሞች አንዷ የሆነችውን የኩራኮቭን ከተማ ለመያዝ ወራትን የፈጀ ፍልሚያ አድርገዋል ተብሏል። በተለይም ደግሞ የሁለቱ ሀገራት ጦርነት በተጀመረ በቀናት ውስጥ ብቻ በርካታ አካባቢዎቿ በሩሲያ እጅ በወደቀባት የዶኔትስክ ግዛት የምትገኘው ኩራኮቭ ከተማ የዩክሬን ምስራቃዊ ግንባር ጦር ዋነኛ ይዞታ እንደነበረች ተጠቁሟል። ከተማዋ የኢንዱስትሪ ዞን፣ የሙቀት ኃይል ማመንጫዎችና የነዳጅ ማከማቻዎችን የያዘችና ምስራቅ ዩክሬንን ከደቡብ ዩክሬን የሚያገናኙ መሰረተ ልማቶች የሚገኙባትም ናት። እናም ከተማዋ ወደ ሩሲያ እጅ እንዳትገባ ለወራት የዘለቀ ትንቅንቅ የተደረገ ቢሆንም የዩክሬን ወታደሮች ከሩሲያ ወታደሮች የሚሰነዘርባቸውን የቦምብ፣ የድሮንና የከባድ መሳሪያ ጥቃት የሚቋቋሙት ሆኖ አልተገኘም። በዚህም ከፍተኛ ወታደራዊ ጠቀሜታ ያላትና የሀብት ክምችትን የያዘችው ኩራኮቭ ከተማ በሩሲያ ቁጥጥር ስር ከዋለች ምሽግ ቆፍረው ጉድጓድም ምሰው በሰማይም በምድርም ሲዋደቁላት የከረሙት የዩክሬን ወታደሮች ጥለዋት ከሸሹ ቀናት እየተቆጠሩ ነው። ያም ሆኖ በአካባቢው የሚገኘው የዩክሬን ሰራዊት እዝ የከተማዋን መያዝ ያስተባበለ ሲሆን፣ ከተማዋን ለመቆጣጠር ሰርገው የገቡ የጠላት ወታደሮችን ክንፍ ለመስበር እርምጃዎችን እየወሰደ እንደሆነም አስታውቋል። በአካባቢው የሚንቀሳቀሰው እዝ ኩራኮቭ በዚህ መልኩ አልተያዘችም እያለ ቢሆንም በርካታ ዓለም አቀፍ የመገናኛ ብዙሃን ግን የከተማዋን በሩሲያ እጅ መውደቅና የሩሲያ ኃይሎችም ወደፊት እየገፉ መሆኑን እየዘገቡ ነው። ይህ በእንዲህ እንዳለ ዩክሬን አዲስ ጥቃት በጀመረችበት የከርስክ ግዛት ደግሞ ባለፈው የአውሮፓውያኑ ኦገስት 6 ከተቆጣጠረችው 1300 ኪሎ ሜትር ስኩዌር የሩሲያ መሬት ውስጥ ከግማሽ በላይ የሚሆነውን በመልሶ ማጥቃት ጦርነቱ እንደተነጠቀች እየተገለጸ ነው። በሌላ በኩል ደግሞ ድፍን 3 ዓመት ሊሞላው የ45 ቀናት ዕድሜ ብቻ በቀረው በዚሁ የሁለቱ ሀገራት ጦርነት በተጠናቀቀው የአውሮፓውያኑ 2024 ብቻ ሩሲያ ከ4000 ኪሎ ሜትር ስኩዌር በላይ ስፋት ያለውን የዩክሬን መሬት መቆጣጠሯ ተነግሯል። ይህ የሩሲያ ወታደሮች የተቆጣጠሩት 4168 ስኩዌር ኪሎ ሜትር መሬት ካለፈው January 1 2024 ጀምሮ እስከ December 30 2024 ባለው ጊዜ ውስጥ ብቻ የተያዘ ሲሆን፣ የተያዘው ቦታ ስፋትም በህንድ ውቅያኖስ ላይ የምትገኘውን የደቡብ ምስራቅ አፍሪካዋን ሞሪሼስ 2 እጥፍ የሚስተካከል ነው። ደግሞ በሌላ ንጽጽር ይህ ሩሲያ በአንድ ዓመት ብቻ የተቆጣጠረችው ቦታ ወደ 10 ሚሊዮን የሚጠጋ ሕዝብ የያዘችውን የአሜሪካዋን የኒውዮርክ ከተማ ከ5 እጥፍ በላይ የሚሰፋ ነው እየተባለ ነው። በተለይ ደግሞ መቀመጫውን ዋሽንግተን ዲሲ ላይ ያደረገው የጦር ጥናት ኢንስቲትዩት ISW እንደገለጸው ከሆነ በዩክሬን ከሚገኙ ትላልቅ ከተሞች ውስጥ የሚመደቡትን አቭዲቭካ፣ ሰሊዶቭ፣ ቩህሌዳርንና አራት መካከለኛ መጠን ያላቸውን የሰፈራ መንደሮች ተቆጣጥራለች። እነዚህ ሁሉ ከተሞችና የሰፈራ መንደሮች በ2024 ብቻ በሩሲያ ሲያዙ ግን ከፍተኛ ሰብአዊና ቁሳዊ ኪሳራ በሁለቱም ወገን በደም አፋሳሹ ጦርነት ተመዝግቦ መሆኑን ልብ ይሏል። ከዚህ ጋር በተያያዘም ምንም እንኳን ሩሲያ 4168 ስኩዌር ኪሎ ሜትር ቦታን ባለፈው 2024 ብቻ ብትቆጣጠርም በመቶ ሺዎች የሚቆጠሩ ወታደሮቿን ግን መስዋዕት አድርጋለች ተብሏል። ምንም እንኳን ባለፈው የአውሮፓውያኑ ዓመት ከዩክሬንም ሆነ ከሩሲያ ወገን የተገደሉ ወታደሮችን ቁጥር አስመልክቶ እየወጡ ያሉ መረጃዎች የተለያዩ ቢሆኑም፣ አብዛኞቹ የመረጃ ምንጮች ግን የሚያሳዩት ከዩክሬን ይልቅ ሩሲያ ከፍ ያለ ቁጥር ያለው ሰራዊት እንደተገደለባት ነው። በዚህም የዩክሬኑ ጠቅላይ አዛዥ የሆኑት ጀነራል ኦሌክሳንድሮ ሲሪስኪ በአውሮፓውያኑ 2024 ብቻ 427 ሺህ የሩሲያ ወታደሮች ተገድለዋል ወይም ቆስለዋል ሲሉ ተናግረዋል። በሌላ በኩል ደግሞ ከሳምንት በፊት የዩክሬን መከላከያ ሚኒስትር ይፋ ባደረገው ሪፖርት ሩሲያ ባለፈው አንድ ዓመት ብቻ 430,790 ወታደሮቿን አጥታለች ብሏል። እናም ሩሲያ ባለፈው የአውሮፓውያኑ ዓመት 430,790 ወታደሮች ተሰውተው አሊያም ጉዳት ደርሶባቸው 4168 ኪሎ ሜትር ስኩዌር ቦታን ተቆጣጥረዋል እንደማለት ነው። ያ ማለት ደግሞ ሩሲያ 1 ኪሎ ሜትር ስኩዌር የዩክሬን መሬትን ለመቆጣጠር የ103 ወታደሮችን ሕይወት ሰውታለች አሊያም ጉዳት ላይ ጥላለች እንደማለት ነው። ይህ አሃዝ በሌላ መልኩ ሲተነተን ደግሞ በእያንዳንዱ ቀን በአማካይ 1180 የሩሲያ ወታደሮች ተገድለዋል እንደማለት ነው። ሆኖም ይህ ቁጥራዊ መረጃ የዩክሬን ወታደራዊ ተቋማት ያወጡት በመሆኑ ከፍተኛ ግነት ሊኖረው እንደሚችል ታሳቢ ሊደረግ እንደሚገባ ይገለጻል። በሌላ በኩል ደግሞ ሚዲያ ዞና የተባለው ገለልተኛ የሩሲያ ተቋም ባወጣው መረጃ ቢያንስ 34,481 የሩሲያ ወታደሮች ከ January 1 2024 እስከ December 17 ባለው ጊዜ ውስጥ በጦርነቱ እንደተገደሉ ማረጋገጡን ይፋ አድርጓል። በእርግጥ ይህ ተቋም ያወጣው መረጃ የዩክሬን ምንጮች ካወጡት መረጃ ጋር ሲነጻጸር ከፍተኛ ልዩነት ያለው መሆኑን ማስተዋል ይቻላል። በተመሳሳይም ዩክሬን በጦርነቱ የተገደሉባትን ወታደሮች አስመልክቶ እየወጡ ያሉ መረጃዎች የተለያዩ ቢሆኑም፣ ፕሬዝደንት ዘለንስኪ ግን በቅርቡ ሀገራቸው 43,000 ወታደሮች እንደተገደሉባት ይፋ አድርገዋል። ሆኖም ይህ ዘለንስኪ የገለጹት የተገደሉት ወታደሮች መጠን በገለልተኛ አካላት የተረጋገጠ አይደለም። ያም ሆነ ይህ ጦርነቱ ከዩክሬንም ሆነ ከሩሲያ ወገን የበርካታ ወታደሮችን ሕይወትና አካል ቀርጥፎ መብላቱንና አሁንም ንጹሐንንም ከፍተኛ ዋጋ እያስከፈለ የቀጠለ መሆኑ ሁሉንም የሚያስማማ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስ፣ Institute of War Study ን በግብዓትነት ተጠቅመናል።